بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ኢንሻአላህ የዲን ትምህርታችን እየተማርነው ስለ ሽርክ እናያለን። ሽርክ ሁለት አይነት ሽርክ ነው ያለው፣ ትልቁ ሽርክና ትንሹ ሽርክ። ስለ ትንሹ ሽርክ እናያለን። ትንሹ ሽርክ ማለት ከእስልምና አያስወጣም። ትልቅ ወንጀል ነው። ከቢድዓም ከከባኢርም ይበልጣል። ነገር ግን ከእስልምና አያስወጣም። የትንሹ ሽርክ አይነቶች ለምሳሌ አንደኛው ከአላህ ውጭ በሌላ ነገር መማል፣ እናቴ ትሙት፣ አባቴ ይሙት፣ ወይ በሌላ ነገሮች መማል፣ ይሄ ትንሹ ሽርክ ነው። ሌላው ዒባዳ ሲሰራ፣ አንድ ሰው አምልኮ ሲሰራ ለገንዘብ ለዱንያዊ ጥቅም ብሎ መስራት። ለምሳሌ ሶላት ሂዶ ይሰግዳል። ሲሰግድ በእርግጥ ስጁድ የሚወርደው ለአላህ ነው። ግን ሶላቱ እንዲሰራ ያነሳሳው አላህ ዘንድ ደሞዝ አጅር አገኛለሁ ብሎ ሳይሆን ገንዘብ አገኛለሁ ወይ ደግሞ ሌላ ነገር ብሎ ያስባል ማለት ነው። ሌላው ደግሞ ለይልኝና ለይስሙልኝ መስራት። ለምሳሌ ቁርአን ይቀራል። ቁርአን ሲቀራ ጎበዝ ቃሪ ነው ለመባል፣ ሌላ ዒባዳ ሰደቃ ያወጣል፣ ይሄማ ቸር ነው እንዲባል። እንደዚህ አይነቶቹ እነዚህ ትንንሽ ሽርክ ናቸው። ትንንሽ ሽርኮች ሰውየውን ካፊር አያደርገውም ወይ ከእስልምና ሙሉ በሙሉ አያስወጣም። ግን ያን ትንሹ ሽርክ የገባበት ስራ ሙሉ በሙሉ ይበላሻል። አላህ ዘንድ ምን የለውም፣ ተቀባይነት የለውም። ነቢያችን ሰለላሁ ዐለይሂ ወሰለም እንደገለጹት በጣም የሚፈሩት፣ እኛ ላይ የሚፈሩት አንዱ ምንድነው? ትንሹ ሽርክ ነው። ትንሹ ሽርክ በጣም ነቢያችን ሰለላሁ ዐለይሂ ወሰለም ይሰጉልን ነበር። ምክንያቱም ብዙ ሰው እዛ ውስጥ ሊገባ ስለሚችል ማለት ነው። እኛም ሁላችንም መጠንቀቅ አለብን ማለት ነው። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።